በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ ዛሬ ሀይሚዬ በጣም ነው የደነገጠችው ማለት ነው። ማመን ራሱ አቃታት። ወይም prank ሊያረጉ ነው ለማለት ራሱ በጣም አዘነች። ብሩኬ እንግዲህ ዛሬ ወንድሜን ተሚስቱ ጋር ባንቺ የተነሳ አለያይተሻቸዋል ሲላት በጣም ደነገጠች። አንገቷን ድፍት አረገች። እንዴት በእኔ የተነሳ እኔ የማላቀው ነገር እንዴት ሊለያዩ ቻሉ ብላ ሀይሚዬ የኔ ዋህ በጣም ደነገጠች ማለት ነው። የዛሬው ቪዲዮ በጣም ራስ ያስመታል። የዛሬው prank ራስ በጣም ያስመታል። ሀይሚዬ ራስ በጣም የደነገጠችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ። በያላችሁበት አላህ ይጠብቃችሁ። አላህ ሱብሃነሁ ወተዓላ ሀገራችንን አላህ ሰላም አላህ ያድርግልን እያልኩኝ ዛሬ በሌላ ቪዲዮ መጥቼላችኋለሁ። ለቻናሌ አዲስ የሆናችሁ like፣ subscribe እያረጋችሁ አበረታቱ ማለት ነው። Like፣ subscribe እያረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁ የኔ ድምቀቶች። እንግዲህ ማለት ነው እንግዲህ ለድምጼ ደግሞ በጣም ይቅርታ እጠይቃለሁኝ። ጉንፋን ስለያዘኝ ዝግትግት አድርጎኛል ማለት ነው። እና የዛሬው ቪዲዮአችን እንግዲህ ሀይሚዬ ድንቀቷ ማለት ነው፣ ድንቀታችን የኛ ባለሙድ ማለት ነው። በጣም ደንግጣለች ማለት ነው። ዛሬ ሙቤ በጣም አስደንግጧታል ማለት ነው። በጣም በጣም ነው እየደነገጠችው፣ ማመን ራሱ አቃታት ማለት ነው። አንዳንዴ እኮ prank ነው እኔ እንትን የሚል ነገሮች ራሱ ልትል አልቻለችም ማለት ነው። ብሩኬ እንግዲህ ዛሬ ወንድሜን ተሚስቱ ጋር አለያይተሻቸዋል፣ ባንቺ የተነሳ እንኳን ደስ አለሽ፣ ምነው ባላስታውቅሽ ቢቀርብኝስ። የብሩኬ brother እንግዲህ ምነው ሀይሚን ባላስታውቅ ቢቀርብኝስ ብሎ ሲመጣ ሀይሚዬ ደግሞ ማመን አቃታት። በጣም ከፋት፣ በጣም ተሰማት። እንዴት በእኔ የተነሳ ትለያያላችሁ? በእኔ የተነሳማ ልትለያዩ አትፈልጉም፣ በጭራሽ ሊሆን አይችልም ይሄ ነገር ብላ ማሰብ ራሱ አቃታት ማለት ነው። የኔ ዋህ የኔ ዋህዬ ማለት ነው ሀይሚዬ የኔ ዋህ መቼም አይለያዩ ባንቺ የተነሳ ማለት ነው። ብሩኬ ግን እንግዲህ የሀይሚ prank ቢቀርብህ ይችላል። ሀይሚዬን በ prank ባትወዳደራት ይሻልሃል ማለት ነው። የሀይሚዬ prank ራስ ያስመታል። ያላሰባችሁን ነገር ነው prank ኳን ራሱ ይኸው በቃ እንትን ያላት mood ያላት ልጅ ናት ማለት ነው። ስለዚህ በእሷ prank ባትወዳደሯት ይቅርባችሁ ማለት ነው። ስለዚህ በኋላ ብድሩን የማይመልስ ወንድ ልጅ አይመለስ እንዲያትላችሁ ማለት ነው። እንዲህ እንደሚባለው አባባል ወንድም ባልሆን ግን ብድሬን እመልሳለሁኝ፣ ወንድ ልጅ ብቻ ነው ወይ ብድሩን የሚመልሰው እያለች እንግዲህ ነገ ደግሞ እንዲያታስለቅሳችሁ ተሷ ጋር ውድድር ቢቀርባችሁ ይሻላል ማለት ነው። ሀይሚዬ የኔ ቆንጆ የኔ ፍልቅልቅ እህት ማለት ነው። መቼም ቢሆን አይለያዩም፣ አይክፋሽ ማለት ነው። ግን ራስ በኋላ prank ነው ምናምን ይላል። በጣም ነው ለማመን ራሷ ደነገጠች። ምክንያቱም እስከዛሬ prank ያደረጓት ራሱ prank ነው ትሏት ራሱ ማመን አልቻለች። ምክንያቱም እንዴት በእኔ ህይወት የሰው ህይወት እበጣብጣለሁ? እንዴት በእኔ የተነሳ የሰው ህይወት አፈርሳለሁ? በምን ምክንያት በምን ብላ ራሷን ራሱ እያዋራች እያዋየች ነበረ ማለት ነው። ምክንያቱም የሰው ህይወት ቀላል ስላልሆነ ማለት ነው። ህይወት ትዳር ማለት ቀላል ስላልሆነ በጣም ደነገጠች። እሱ ራሱ ባንቺ የተነሳ ህይወቴን በጥብጠሽዋል፣ ተምወዳት ልጅ ጋር አለያይተሻታል ሲላት በጣም ደነገጠች። ማመን ራሷ አቃታት። ምን ትበል? ድንጋጤ ይነሳት አይነሳትም።
እና ሀይሚዬ አይዞሽ አትደንግጭ ማለት ነው። ባንቺ የተነሳማ ማንንም ሰው አታለያይም። ታፋቅሪያለሽ እንጂ አታለያይም። አንድ ታረጊያለሽ እንጂ አንቺማ ሰዎችን የምታለያይ ልጅ አይደለሽም። ጀግና ጎበዝ እህት ወንድሞችሽን እኩል አርገሽ ለማሳደግ ትልቅ ደረጃ ለማድረግ የምትጥሪ ጀግና ልጅ ነሽ እንጂ ሰዎችን በትዳር ገብተሽ የምታለያይ ልጅ አይደለሽም። የራስሽ mood ያለሽ ጀግና ልጅ ነሽ ማለት ነው። የለምለም ታናሽ ማለት ነው። የሰው ልጅ ደግሞ ፍቅር ማለት ምን እንደሆነ ማንነት እንደሆነ ሁሉም ወንድሞችሽን እኩል አድርገሽ ዛሬ እዛ ዛሬ ነገ እዛ እያልሽ አንድ አድርገሽ ተያይዘው ለማደግ አንድ ለማድረግ የምትጥሪ እህታችን ነሽ ማለት ነው። ፍቅራችሁን ፈጣሪ ጨምርላችሁ። መልካምነት ለራስ ነው እላለሁኝ። እንግዲህ ደግሞ ወደ ሌላኛው ርዕስ እንመለስ። ትናንትና የሩታዬ mother እና father በጣም አዝነው ነበረ። እህቷን የከዳች እኔስ ምን እንትናለኝ ነገ ጠዋት እኔን ብከዳስ እያሉ ትናንትና የሩታዬ mother በጣም ልባቸው ተሰብሮ ነበረ። በእነሱም ንግግር እኛም በጣም ሁላችንም ከፍቶን ነበረ። እንግዲህ ዛሬ ሩታዬ ወጥታ እናቴ የምወድሽ የማከብርሽ፣ እንዳውም አባቴ በምንወዳቸው በተመልካቾች ፊት ይቅርታ ብላ ይቅርታ ጠይቃለች። እንግዲህ የተሰው ልጅ ከይቅርታ በላይ ምንም ነገር የለም። አይደለም የሰው ልጅ ቀርቶ ፈጣሪም ይቅርታ ያደርጋልና ከይቅርታ በላይ ምንም ነገር የለም። እና እንግዲህ ሁላችሁንም አንትን ያርጋችሁ ማለት ነው። ምክንያቱም እኔ ዛሬ የሩታ እናት ትትሰደብ አንዳንዴ ቦታ ሄጄ ትትሰደብ በጣም ከፋኝ። ምክንያቱም እናት መሰደብ የለባትም። የእናት ቦታ የተለየ ነው። ምንም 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 ብታረግ እናት መሰደብ የለባትም። ጥፋተኛ ብትሆን ራሱ ጥፋተኛ ሆና ብትገኝ ራሱ እናት ልትሰደብ አትችልም። በበረሃ እየተሰቃየን በሰው ሀገር እንደዚህ እየተሰቃየን የእናት ናፍቆት የእናት ማንነት የእናትን ሀቅ እንኳን ታንወጣ እንደ ውሃ ጥም ተቃጥለን እናታችንን ታናገኝ ስንቶች ናቸው። ስለዚህ እናት አንሳደም። ጥፋተኛ ሆና ብናገኛት እንመክራታለን እንጂ እናቴ ይሄን ነገር እኮ ይሄ ታንቺ አይጠበቅም ይሄ ይሄን እንጂ እናት እንደዚህ ፎቶዋን ዘቅዝቆ አንቺ ምንትስን እንጃ ይዘገንናል። እኔ እናቴን በጣም ስለምወዳት ስለማከብራት የማንም እናት እንድትነካ አልፈልግም። ወላሂ ዛሬ የሆነ ቪዲዮ አይቼ ሩታ እናት ትትሰደብ በጣም ከፋኝ። በጣም ልቤ የተሰበረ። እንዴት እናት ትሰደባለች እንዴ? እናት እኮ የሰው እናት እኮ ማለት እኮ የራሳችን እናት አይደለ እንዴ? የሰው እናት ሰደበ ማለት እኮ እናታችንን እናትን የማይወድ ልጅ ነው የሌላ ሴት እናት የሚሳደበው ማለት ነው። ማንም ማንም ትሆን እናት እናት ናት፣ ልዩነት የላትም። ስለዚህ እንዴት እናት ትሰደባለች? እንዴት እናት ዝቅዝቅ ብላ ትናገራለች? እንዲሁ ጥፋተኛ ሆና ብትናገር ብትገኝ ራሱ እናት ትመከራለች እንጂ አትሰደብም። የእናትን ማንነት እኛ እናውቃለን። በተለይ እኛ በበረሃ ያለ ነው በበረሃ የምንሰቃየው የእናት ናፍቆት እንደ እንትን እየጠማ እናቴ መቼ ነው የምናገኝሽ? እናቴን አገኛት ይሆን? ታላገኛት ትሄድብኝ ይሆን? ታላገኛት ምን ትሆንብኝ ይሆን? ትታመምብኝ ይሆን? እያሰብን ስንት ናቸው። አንደኛዋ እኔ ነኝ። እናቴ ወላሂ ነው የምላችሁ እንደ ውሃ ጥም ጥምት ነው ያለችኝ። ተውሃ ጥምም የበለጠ ሀቋን እንኳን ታልወጣ የእናትን ሀቅ ታልወጣ የእናት ሀቅ ስንት ነገሮች አሉ፣ ስንት ነገር። ስለዚህ እናቴን ስለምወዳት ለእናቴ ትልቅ ቦታ ስላለኝ የማንንም እናት አከብራለሁ፣ የማንንም እናት እወዳለሁ። እናቴን ብቻ አይደለም የማንም እናት ትትሰደብ ማየት አልፈልግም። እና ሩታዬና እህቷ እንግዲህ በዛ የተነሳ እናታቸው በሜዲያ ወጥተው እንደዛ ትትናገር በጣም አዘንኩ፣ ልቤ ተሰበረ። እነዚህ ትልቅ ሰዎች በሜዲያ እንደዚህ እንደዚህ ነው እያላችሁ በተቻላችሁ አቅም በሜዲያ አታንጫችሁ። ራሳችሁ የምትወጡ ነገር ታላችሁ ራሳችሁ እዛው ጨርሱ። ግን እናታና አባታችሁን በሜዲያ እያመጣችሁ አታስወቅሱ። የምር በትናንትና ቪዲዮ በጣም ነው ልቤን የነካኝ ማለት ነው። በጣም ከምንም በላይ ግን ሩታ ዛሬ ወጥተሽ ይቅርታ ስለጠየቅሽ እናመሰግናለን ማለት ነው። ግን አሁን በላይ ሁላችሁም ነገር ታለ የምታስተካክሉን ነገር ታለ ሁለታችሁም የምታስተካክሉን ነገር አስተካክሉ እንጂ በአደባባይ ቤተሰቦቻችሁን እንደዚህ እንትን አትበሉ። ቤተሰቦቻችሁን እንደዚህ ዝቅ አታድርጉ። ቤተሰብን ዝቅ የሚያደርግ ሰው የራሱ ዝቅ ያለ ነው። ቤተሰብን ያከብር ነው። ህይወታችን በትዳራችን ራሱ ደስተኛ የሆነ ትዳር የምንኖረው ቤተሰቦቻችን ሲመክሩ ነው። የእናት ምርቃን ነው የእኛን ህይወት የሚያሳምረው። እናት እኮ እንደዚህ ብላ እንደዚህ አድርግሽ ብላ አትራገምም። ቀልቧ ራሱ የሆነ እንባ ፍጭት ታላት እኛ አደጋ ላይ እንወርቃለን። የእናት ምርቃን ህይወታችን ትዳራችንን ብርሃን ያደርግልናል። በሄድንበት ይቀናናል። ትክክለኛ ህይወት እንኖራለን። ትክክለኛ ትዳር ይኖረናል። ግን እናታችንን እያስከፋን እናታችንን አንገቷን አስደፍተን ግን መቼም ትክክለኛ ህይወት አይኖረንም። መቼም ቢሆን ትክክለኛ ህይወት አይኖረንም። እንደ ከፋን እንጂ ተደስተኛ አንኖርም ማለት ነው። የኛ ህይወት ትክክለኛ ህይወት እንኖር በእናት ምርቃንና በአባት ምርቃን ነው ህይወታችን የሚያምረው፣ ትክክለኛ ህይወት የምንኖረው። ግን እሳ ለቤተሰቦቻችን እነሱ ምን ያደርጉናል ምን ብለን ቤተሰቦቻችንን አስከፍተን ቤተሰቦቻችንን ልባቸውን ሰብረን ተሄድ ጨለማ ነው ህይወት ነው የሚያጋጥመን፣ ጨለማ ትዳር ነው የሚያጋጥመን። እና ሀባይቦቼ ሁላችንም በቻልነው አቅም እናቶችን አትሳደብ። እናት እናት ለምን ትሰደባለች? እኔ ወላሂ ነው የምላችሁ። እኔ እናት ትሰደብ በጣም ይከፋኛል፣ ልቤ ነው የሚደማው። አልወድም። እናቴ ትትነካብኝ አልወድም። እናቴ ትትነካብኝ ስለማልወድ የማንም እናት ትትነካ አልወድም፣ ያመኛል። የምሬን ነው። እኔ ትናንትና የሆነች ልጅ ቪዲዮ ሰርታ የሩታን እናት አንቺ ምን አገባሽ እንደዛ እንደዛ ስትላት እንዲ ወላሂ እንዲ በጣም ነው የከፋኝ ማለት ነው። እና ሀባይቦችዬ ቪዲዮ አላብዛባችሁ፣ ይሄን ይመስላል። ሩታም ይቅርታ ስለጠየቅ ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ፣ ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ፣ ውስጤ ያለውን ስማኝ በገሃድ። አሐዱን አሐድ አሐዱን